የተወደዳችሁ ኦርቶዶክሳውያን እንኳን ለደብረ ታቦር በዓል በሰላም አደረሳችሁ። ጉልላት ቲዩብን like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። በዓለ ደብረ ታቦር። ደብረ ታቦር ከገሊላ ባህር በምዕራባዊ በኩል 10 ኪሎ ሜትር ርቆ የሚገኝ ተራራ ሲሆን ከፍታው ከባህር ወለል በላይ 572 ሜትር ይሆናል። በዚህ ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን እንደሚገልጽ ምሳሌና ትንቢት ተናግሯል። ልበ አምላክ ቅዱስ ዳዊት በትንቢቱም ታቦርና አርሞኔም በስምህ ደስ ይላችኋል ብሎ የተናገረው ትንቢት እንዲፈጸም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተአምራቱን በዚህ ተራራ ላይ ገልጧል። መዝሙር 88 ቁጥር 12። በዘመነ መሳፍንት ባርቅ ሲሳራን ከነሰራዊቱ ድል ያደረገው በደብረ ታቦር ተራራ ላይ ነው። ምሳሌነቱም ባርቅ የጌታችን፣ ሲሳራ ደግሞ የአጋንንት ነው። ጌታችን በደብረ ታቦር ክብሩን በመግለጥ በአይሁድ እያደረም አምላክነቱን እንዲጠራጠሩ ያደረጋቸውን አጋንንት ድል የማድረጉ ምሳሌ ነው። መጽሐፈ መሳፍንት ምዕራፍ 4 ቁጥር 6። ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱን በቂሳርያም የሰውን ልጅ ማን ይሉታል ብሎ ከጠየቃቸው ከ6 ቀን በኋላም አዕማድ ተብለው የሚጠሩ ሦስቱን ሐዋርያት ይዞ ወደ ረጅም ታቦር ተራራ ወጣም። በፊታቸውም ተለወጠም። ፊቱም እንደ ጸደይ በራ፣ ልብሱም እንደ ብርሃን ነጭ ሆነም። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ቅዱስ ጴጥሮስ መልሶ ጌታችን ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ እንስራም፣ አንዱን ላንተም፣ አንዱን ለሙሴም፣ አንዱን ለኤልያስ አለም። በዚህ ጊዜም ብሩህ ደመና ጋረዳቸው። ከደመናውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማም። ሐዋርያት ይህንን ሰምተው የጌታችንን መለኮታዊ ክብር አይተው በፊታቸው ወደቁም፣ እጅግ ፈርተው ነበር። ጌታችንም ተነሱም አትፍሩም አላቸው። በዚህ መልኩ አምላክነቱን ገለጠላቸው። የማቴዎስ ወንጌል ምዕራፍ 17 ቁጥር 1 እስከ 10። አዕማደ ሐዋርያት ጴጥሮስ፣ ያዕቆብና ዮሐንስ ለምን ተመረጡም? አዕማደ ሐዋርያት ተብለው የተጠሩት ጴጥሮስ፣ ያዕቆብና ዮሐንስ ናቸው። ሐዋርያው ቅዱስ ጳውሎስ ጴጥሮስ፣ ዮሐንስና ያዕቆብ አዕማድ ሐዋርያት እያለ ጠርቷቸዋል። ገላትያም ምዕራፍ 2 ቁጥር 9። ስያሜውን ያገኙበት ዋናው ምክንያት የኢየሩሳሌምን ቤተ ክርስቲያን በኃላፊነት ያስተባብሩ ስለነበረ ነው። ከዚህ በተጨማሪ ጌታችን በኢያኢሮስ ቤት ልጁን ሲፈውስ፣ በጌቴሴማኒ ሲጸልይና በደብረ ታቦር ምስጢረ መለኮቱን ሲገልጥ ከእሱ ስላልተለዩና ይዟቸው ስለሄደ ነው። ማርቆስ ምዕራፍ 5 ቁጥር 37 እስከ 43። ሊቃውንተ ቤተ ክርስቲያን ሦስቱ ደቀ መዛሙርት የተመረጡበትን ምክንያት ሲያትቱም እንዲህ ብለዋል። ሦስቱ ደቀ መዛሙርት ሹመት፣ ሽልማትና ክብር ፈላጊዎች ነበሩ። ከዚህ ሐሳብ እንዲወጡ ከብልዮታቸው እንዲታደሱ ለይቶ አውጥቷቸዋል። ቅዱስ ጴጥሮስ ለድህነተ ዓለም የመጣው በሕማማቱ በሞቱ ቤዛ የሚሆነን አምላክ ልሰቀል ነው ባላቸው ጊዜ አይሁንብህ ብሎት ነበር። እንዲህ ያለው ሐሳብ የጠላት እንጂ የሰው ልጆች ሊሆን አይችልም፣ ከሞቱ በቀር ድህነት ሊያስገኝልን የሚችል የለምና። ደቀ መዝሙሩ ግን ከሞተ ክብሬ ምንድን ነው ብሏልና አይሁንብህ አለም። የማቴዎስ ወንጌል ምዕራፍ 16። በሌላም ስፍራም እንዲሁም ሁሉን ትተን ተከተልንህ፣ እንግዲያስ ምን እናገኝ ይሆን በማለት ይጠይቃል። የማቴዎስ ወንጌል ምዕራፍ 19። ጌታ ግን ዋጋችሁ ሰማያዊ ክብራችሁ ዘለዓለማዊ ነው ሲል እስከ ፍጹማን ማዕረግ ነጽሮተ ስሉስ ቅዱስ አድርሶ ብርሃነ መለኮትን ገልጦ ተስፋውን ነገራቸው። ሁለቱ ወንድማማች ደቀ መዛሙርትም እናታቸውን ልከው ሹመት፣ ሽልማት፣ ማዕረግ ለምነዋል። ስለዚህም ጌታችን በደብረ ታቦር በኢየሩሳሌም ስለሚሆነው ነገር ስለ ሞቱ እንዲነጋገሩ አደረገም። ሞቱ እርግጥ ሆነ ማለት ነው። አባቱም ኦሆ በልዎ ለክርስቶስ እሺ በሉት እርሱን ስሙት ሲል ሞቱ እርግጥ በመሆኑም ከልባቸው እንዲጠፋ መርጦ ወደ ቅዱስ ተራራ ይዟቸው ወጥቷል። እኔ እግዚአብሔር አልለወጥም እንዲል ሚልክያስ ምዕራፍ 3 ቁጥር 6። በእርሱ ዘንድ ወረት የለም፣ አስቀድሞ ከተአምራቱ ከምስጢሩ አይለያቸውም ነበርና ብርሃነ መለኮቱን ለማየት አበቃቸው። ደቀ መዛሙርቱም ለማወቅ ለመማር ለመጠየቅ ያሳዩት ትጋት ምስጢር ተገልጦላቸዋል። ይህ ምስጢር ለሦስቱ ደቀ መዛሙርት ተገልጦ የሚቀር አይደለም። እስከ ዓለም ፍጻሜ እግዚአብሔር ለመረጣቸው ሲገለጥ በመረጣቸውም ሲነገር የሚኖር ነው። ደቀ መዝሙሩ ጴጥሮስ አልክድህም አልተውህም የሚለው የማቴዎስ ወንጌል ምዕራፍ 26 ቁጥር 35 ቢወደው አይደለምን? ፍቅሩን መግለጡ ለክብር አብቅቶታል። ሁለቱ ደቀ መዛሙርትም ጽዋዬን ልትጠጡ አትችሉም ቢላቸውም ማቴዎስ ምዕራፍ 20 ቁጥር 22 አንዳችን በቀኝ ሌላችን በግራ ሆነን አብረንህ እንሞታለን ሲሉ በምስጢር ለምነዋል። ሞታቸውን ከሞቱ ጋር መደመራቸው ፍቅራቸውን መግለጣቸው ነው። በዓለ ደብረ ታቦር ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ብርሃነ መለኮቱን ክብረ መንግስቱን መግለጡን በማሰብ በየዓመቱ ነሐሴ 13 ቀን በዓሉ በድምቀት ይከበራል። ይህ በዓል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ቡሄ በመባል ይታወቃል። ቡሄ ማለት መላጣ፣ ገላጣ ማለት ነው። በአገራችን ክረምቱ ጭጋጉ፣ ደመናው ተወግዶ የብርሃን ወገግታ የሚታይበት በዚሁ በዓል አካባቢ ስለሆነ በዓሉ ቡሄ ተብሎ ይጠራል። በዓለ ደብረ ታቦር ጌታችን ምስጢረ መለኮቱን የገለጠበት፣ ብርሃን የታየበትና ድምፀ መለኮቱ የተሰማበት ዕለት ስለሆነም የብርሃን ወይም የቡሄ በዓል ይባላል። ቡሄ ሲመጣም የክረምቱ ጨለማነት አልፎ ወደ ብርሃን፣ ወደ ጥቢ የሚያመራበት፣ ወደ መጸው የሚገባበት፣ ወገግታ የሚታይበት፣ ሰማይ ከጭጋጋማነት ወደ ብሩህነት የሚሸጋገርበት ወቅት በመሆኑ ከቡሄ በኋላም የጠነከረ ክረምት አይኖርም። ቡሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት እንዲሉም በአንዳንድ የሀገራችን አካባቢዎች የቡሄ ዕለት ማታ ምዕመናን ችቦ ያበራሉ። ይህም በደብረ ታቦር ለታየው ብርሃነ መለኮት ምሳሌ ነው። ሕፃናቱ ይህ በዓል ከመድረሱ በፊት ቀደም ብለው ጅራፍ ሲገምዱና ሲያጮሁ ሲያኖጉ ይሰነብታሉ። እናቶችም ለዚህ በዓል የሚሆን ዳቦ ለመጋገር ስንዴያቸውን ሲያጥቡ ሲፈትጉ ይሰነብታሉ። በበዓሉ ዋዜማ ነሐሴ 12 ቀን ሕፃናት በየቤቱ እየዞሩ ቡሄና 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 በሉ ቡሄ በሉ ቡሄ መጣ ያመላጣ ቅቤ ቀቡት እንዳይነጣ እያሉ ይጫወታሉ። በዚህ ጊዜ እናቶች ካዘጋጁት ዳቦ እያነሱ ይሰጧቸዋል። ሕፃናቱ ቡሄ የሚሉትም ዳቦውን ነው። ጌታችን ብርሃነ መለኮቱን በገለጠበት ዕለት እረኞች ከብርሃኑ የተነሳ እየተጉረመረሙና እየተደነቁ ወደ ቤት አልተመለሱም ነበር። የልጆቹን መዘግየት ያዩ ወላጆች ችቦ አብርተውና ዳቦ ይዘው ፍለጋ ወጥተዋል። ቡሄ ለሚሉ ልጆች ሙልሙል ዳቦ የሚሰጠውና በበዓሉ ችቦ የሚበራውም ከዚህ ታሪክ በመነሳት ነው። ለክርስትና ልጅ፣ ለአማች፣ ለምራት፣ ለዘመድ አዝማድ ሁሉ የቡሄ ዳቦ ይሰጣል። ልጆችም ዳቦውን እየገመጡ ጅራፍ ሲገርፉ ይውላሉ። የጅራፉ መጮህ የድምፀ መለኮት ምሳሌ ሲሆን ጅራፉ ሲጮህ ማስደንገጡም ነቢያትና ሐዋርያት በድምፀ መለኮት መደንገጣቸውንና መውደቃቸውን ያስታውሳሉ። መምህር ሐዋርያ ኢየሱስ ክርስቶስ ሦስቱን ተማሪዎቹን ጴጥሮስን፣ ያዕቆብንና ዮሐንስን ይዞ በደብረ ታቦር ምስጢር መግለጡን በማስታወስ የአብነት ተማሪዎች ከመምህሮቻቸው ጋር በመሆን በዓለ ደብረ ታቦርን ወይም ቡሄን ያከብራሉ፣ ስሙን ይጠራሉ። የአብነት ተማሪዎች ስለ ደብረ ታቦር እያሉ እህል ከምዕመናን በመለመንና ገንዘብ በማዋጣት ጠላውን ጠምቀው ዳቦውን ጋግረው ቆሎውን ቆልተው ለደብረ ታቦር ዕለት ሊያስቀድሱ የመጡትን ምዕመናን በመጋበዝና እርስ በእርስ በመገባበዝ እንዲሁም ቅኔ በማበርከት በዓለ ደብረ ታቦርን በታላቅ ድምቀት ያከብራሉ። ይህም እስካሁን ድረስ በአብነት ትምህርት ቤቶች የሚሰራበት ነባር ትውፊት ነው። ነሐሴ 13 ቀን የደብረ ታቦር በዓል ይከበራል። ሙልሙል ወይም ለከት ይጋገራል፣ ችቦ ይበራል፣ ሆያ ሆዬ ይዜማል፣ ጅራፍ ይጮሃል። ግን ለምን? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ያደረጋቸውን አበይት ክንውኖች በሙሉ ቀንና ዘመን ሰጥታ ታከብራለች። ብስራት፣ ግዝረት፣ ልደት፣ ጥምቀት፣ ስቅለት፣ ትንሣኤም፣ ደብረ ታቦር፣ ዕርገት ወዘተም። እያንዳንዱ በዓል ታዲያ ከሕዝቡ ጋር እንዲዋሃድ ተደርጓል። እያንዳንዱ የራሱ የሆነ ባህላዊና ትውፊታዊ አከባበርና ምልክትም አለው። ለምሳሌ ልደት ወይም የገና ዕለት የገና ጨዋታ አለ።
የትንሣኤ ዕለት ሌሊት ዶሮ ወጥ ይበላል። የገና ጨዋታ የልጆች ጨዋታ ቢመስልም ከጨዋታቸው ዱላና ሩር ወይም የገና ኳስ ጀምሮ የሚያስተላልፈው መልእክት አለም። የትንሣኤ ዕለት ሌሊት ዶሮ መበላቱ ጌታችን ኢየሱስ ክርስቶስ ዶሮ ሳይጮህ 3 ጊዜ ትክደኛለህ ያለውን ያስታውሳል። እየተጫወቱ የሚማሩ ትምህርት እየበሉ የሚታወስ ሚስጥር አለም። ደብረ ታቦር ወይም ቡሄም አንዱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ያዕቆብን፣ ዮሐንስንና ጴጥሮስን ይዞ ደብረ ታቦር ተራራ ላይ ይዟቸው ከወጣ በኋላ አምላክነቱን ገልጾላቸዋል። የማቴዎስ ወንጌል ምዕራፍ 17። ከ6 ቀንም በኋላም ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠም፣ ፊቱም እንደ ፀሐይ በራም፣ ልብሱም እንደ ብርሃን ነጭ ሆነም። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። በዚህ በዓል ላይ ብዙ ምስጢራት ተገልጿል። ጌታችን መድኃኒታችን ኢየሱስ ክርስቶስ የመለኮቱን ብርሃን ወይም ብርሃነ መለኮቱን ገልጾ ታይቷል። በብሉይ ኪዳን ዘመን ያረፉና ከተለዩ ብዙ ሺህ ዓመታት የተቆጠራቸው ሙሴና ኤልያስም መጥተው ሲያናግሩት ታይቷል፣ ተሰምቷል። ሞት የሰው መጨረሻ እንዳልሆነ ከሞትም በኋላ ሕይወት እንዳለ በሥጋ ከተለዩ ብዙ ሺህ ዓመታት የተቆጠራቸውን ሙሴና ኤልያስን አናግሮ አሳይቷል። የደብረ ታቦር ወይም ቡሄ ትውፊቶች ሙልሙል የሚጋገርበት ሊጥ ወይም ቡሆም ጋር ተያይዞም ቡሄ መባሉን ሊቃውንት ያስተምራሉ። ቡሄ ጌታችን በአስፈሪ ነጎድጓዳማ ድምፅ ብርሃነ መለኮቱን የገለጸበት በዓል በመሆኑ እሱን እንዲያስታውሱ ጅራፍ ይጮሃል፣ ችቦ ይበራል። ጅራፍ ሲጮህ ድምፅ አለው። ሆን ተብሎም ድምፅ እንዲሰጥ ሆኖ ነው የሚገመደው። ይህ ድምፅ ጌታችን በደብረ ታቦር በተገለጸ ጊዜ ያሰማውን ድምፅ እንዲያስታውስ ነው። ማስደንገጡም ብርሃነ መለኮቱንና ድምፀ መንግስቱን በሰሙ ጊዜ እነ ጴጥሮስ መደንገጣቸውን እንዲያስታውስ ነው። ችቦውም እንደ ፀሐይ ደምቆ የታየውን ብርሃነ መለኮቱን በሚታይ ምድራዊ ብርሃን ወይም እሳት ለማስታወስ ነው። ትውፊታችን እንደሚነግረን ጌታችን በደብረ ታቦር ተራራ ብርሃነ መለኮቱን ሲገልጽ በአካባቢው የነበሩ እረኞች ይህን ተአምር ለማየት ደብረ ታቦር ሄደው ነበር። በሚስጥሩም ተገርመው እጅግ የመቆየታቸው ቤተሰቦቻቸው ዳቦ ይዘው ልጆቻቸውን ሊጠይቁ እንደሄዱና ያንንም ለማስታወስ ሙልሙል ባህል መሆኑን ትውፊታችን ይነግረናል። ሆየ ሆዬም ቡሄ እንደ ነገ ሊሆን በዋዜማው ወይም ነሐሴ 12 ሕፃናት በየሰፈሩ እየዞሩ ቡሄ መጣ እያሉ የምስራች ያበስራሉ። ቡሄ ያሉት ዳቦውን ነው። እናቶችም ዳቦ እያነሱ ይሰጣሉ። ይሄ ዘፈን ወይም ጭፈራ ወይም መዝሙር ቢመስልና ግጥሙም በየዘመናቱ እየተዘበራረቀ ቢመጣም መነሻው ግን ብስራት ነበር። ሕፃናቱ በየቤቱ እየሄዱ ደብረ ታቦርን ያስታውሳሉ፣ ደብረ ታቦርን ያውጃሉ። ነገር ግን በአንዳንድ አካባቢዎች በተለይ በከተማ ዙሪያም በዓለ ደብረ ታቦር ወይም ቡሄም ሃይማኖታዊ ትውፊቱን እየለቀቀም ይመስላል። ለዚህም ልጆች የሚጫወቱበት መዝሙር ግጥሙና ዜማው ዓለማዊ መልእክት የሚበዛበት መሆኑም በወቅቱ ችቦ ከማብራት ይልቅ ርችት መተኮሱና በየመጠጥ ቤቱ እየሰከሩ መጮሁ ወዘተ በዓሉን መንፈሳዊ ትውፊት ከሚያደበዝዙ ተግባራት መካከል የሚጠቀሱ ናቸው። ከዚህ ሁሉ ጋርም በዚህ በዓል ገንዘብ ለመሰብሰብ ብቻ የሚሽቀዳደሙ ነገር ግን የበዓሉን ታሪካዊ አመጣጥ የማያውቁ ልጆችም ጥቂቶች አይደሉም። ስለዚህ ወላጆች ለልጆቻቸው የበዓለ ደብረ ታቦርን መንፈሳዊነት፣ የመዝሙሮቹን ያሬዳዊነትና አከባበሩን ከቤተ ክርስቲያን መምህራን በመጠየቅ ማስተማር፣ ልጆችም ከወላጆች ወይም ከመምህራን በመጠየቅ የበዓሉን አከባበር መረዳትና የዚህም በዓል መንፈሳዊ ትውፊት ሳይበረዝ ለትውልድ ማስተላለፍ ይገባቸዋል። ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን የሚለውንና ይህን የሚመስሉ መንፈሳዊያን መዝሙራትን እየዘመሩ በየቤቱ በመዘዋወር የሚያገኙትን ዳቦና ገንዘብ ለነዳያንና ለቤተ ክርስቲያን የሚሰጡ ልጆችንም ማበረታታትና አርአያነታቸውን መከተል ይኖርበታል። በመሆኑም በእነዚህ ግጥሞች ሕፃናቱ እያዜሙ ሙልሙል ይቀበላሉ። በዓሉን በዜማ በየቤቱ እየዞሩ ያበስራሉ። ቡሄ በሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጠው ፊቱ እንደ ፀሐይ ያንጸባረቀው በርቶ የታየው ድምፅህን ሰማና በብሩህ ደመና የቡሄ ብርሃን ለእኛ መጣን ያዕቆብ፣ ዮሐንስ እንዲሁም ጴጥሮስ አምላክን አዩት ሙሴ ኤልያስ። አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ታቦር አርሞንኤም እንኳን ደስ አላቸው፣ ከቅዱስ ተራራ ስምህ ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት ባንቺ ላይ በራ። በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልድ ማርያም ነው። ቡሄ በሉ ቡሄ በሉም የአዳም ልጆች ብርሃን ተቀበሉም። ድምፅህን ሰማና በብሩህ ደመና። አባቴም ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት ተከምሯል እንደ ኩበት እያሉ ያዜማሉ፣ ሙልሙል ይቀበላሉ። እንኳን ለጌታችን መድኃኒታችን ኢየሱስ ክርስቶስ ምስጢረ መለኮቱን ለገለጠበት በዓለ ደብረ ታቦር በሰላም አደረሰን አደረሳችሁም። መልካም የቡሄ በዓል እንዲሆንላችሁ ተመኘን። ጉልላት ቲዩብን like፣ share ና subscribe በማድረግ የጉልላት ቲዩብ ቤተሰብ ይሁኑ። እናመሰግናለን።